ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? እንኳን አደረሳችሁ። የፋሲካ በዓል እየተቃረበ ነው። እንግዲህ 2 ቀን ከምናምን ነው የቀረን። ያው የፋሲካ በዓል ለእኛ ለሀበሾች መቼም ከዓመት በዓሎች ሁሉ በላይ ትልቅ ትርጉም ያለው፣ ከአምላካችን ጋር የምንጣበቅበት፣ እግዚአብሔርን ለ2 ወር የምንማጸንበት፣ የምናመሰግንበት፣ ስለተደረገልን ስላልተደረገልን እግዚአብሔርን በፊቱ ቀርበን አምላክነቱን የምንገልጽበት ሰዓት ነው። በእውነት ይህንንም ዓመት በእድሜያችን ላይ ይህንንም ጊዜ በተለይ በዚህ በክፉ ጊዜ፣ በተለይ ዓለም በተጨነቀችበት ሰዓት፣ በተለይ በዚህ በመጥፎ ሰዓት እግዚአብሔርን መማፀን እድል ነው። ስላለን ነው ከእግዚአብሔር ጋር የተማጸን ነው ያለን። እግዚአብሔር እስትንፋስን እስከ ዛሬ ድረስ ስለሰጠን ነው አሁንም በእግዚአብሔር ፊት የምንጾመው የምንጸልየው። ደስተኞች ናችሁ ብዬ ገምታለሁ። እግዚአብሔር እንኳን ለዚች ለተባረከች ቀን አደረሳችሁ እላለሁ። አሁንም በድጋሚ ዛሬ ማታ እንግዲህ ጉልባን የሚበላበት ቀን ነው። ጉልባን ለመስራት እኔ ያው እንግዲህ ምንም መቼም ጉልባን እንዴት እንደሚሰራ አላሳያችሁም። በጣም ቀላል፣ በጣም simple፣ ግን በዓላችን ስለሆነ ዛሬ ማታ ጉልባን ከተበላ በኋላ ነገ በጾም ነው፣ ነገን ይታደራል። ቅዳሜ በጾም ነው፣ እሁድ ሌሊት ነው እንግዲህ ጾምን የምንፈታው ማለት ነው። ሁሉም በየሃይማኖቱ። እና ደስ የሚለው ነገር የኛ በዓል በጾም ጸሎት ወደ እግዚአብሔር ያጣብቀናል። የሌሎቹ በዓል በተለይ በዚህ በተለይ Europe የምንኖር Christmas ሊገባ ገና 20 ቀን ሲቀረው ትርምሱ፣ ዝግጅቱ፣ ስጦታ መግዛቱ፣ Christmas tree መስራቱ ምናምን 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 ቁጭ ብለን ብናስብ በቃ ያው መተራመሱ ነው እንጂ እግዚአብሔርን የምናስብበት ሰዓት አይደለም። Whereas የኛ የሀበሾች ግን ደስ የሚለው 2 ወር ሙሉ በእግዚአብሔር ፊት እግዚአብሔርን መማጸኑ፣ አምላካችንን ወደ እሱ ፊት መቅረቡ በጣም ደስ ይላል። በጣም መታደል ነው፣ በእውነት መታደል መታደል ነው። እና ይሄ ደግሞ ከቤተሰቦቻችን የወረስነው ወደ ልጆቻችን የምናስተላልፈው፣ ልጆቻችንም እንደዚህ እያከበዱ ልክ እንደ እስራኤሎች ለዘር ማንዘር የሚያስተላልፉት ትልቅ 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 ስጦታችን ነው። ውሃዬ ሞልቷል። ያው ምንም ውሃዬ ተንተክትኳል። Sorry፣ ውሃዬ ተንተክትኳል። እኔ በቅድሚያ እንግዲህ የምከተው ያው ስንዴውን ነው። ባቄላውን ስከተው የቀዳሁት መስሎኝ ለካስ የባቄላው part እንትን አላልኩትም፣ አልቀዳሁትም። Anyways ያው የፈላው ውሃ ላይ ባቄላውንና ስንዴውን መቀቀል ነው ለአንድ ለ20 ለ30 ደቂቃ። እንደዚህ ሙክክ ብሎ ሲበስል ቀጥታ serve የምናደርግበት ሰሃን ላይ እናስቀምጠዋለን። እንደው ትንሽ በቃ ለአይናችን እንዲያምረን ለምን ይቅርበት እንዴ፣ ለምን ጉልባናችን ለምን ይቅርበት፣ ለምን በደንብ አይቅርብ በሚል አስተሳሰብ ነው እንደዚህ አድርጌው። ለኛ ደግሞ እናቶቻችን ከሚያቀርቡት ትንሽ ለየት ያለ አይነት አቀራረብ ብናደርገው ምን ይመስላችኋል? በሚላችሁ እንዴት እንደሚያምር ሚጥሚጣችንን ቆንጆ አድርገን እንነሰንስበታለን። ወገኖቼ፣ ጉልባናችንን በእንደዚህ አይነት መልኩ ቄንጠኛ በሆነ አይነት መልኩ ከቤተሰቦቻችን ጋር አቅርበን እንመገብ እላለሁኝ። ለአይን ይጋብዛል፣ ደስ ይላል። በቃ በእውነት ለፋሲካ ባህል እየቀረብን እንደሆነ ጉልባን የሚበላለት እንግዲህ ጸሎታችን፣ ጾም ጸሎታችን ሊገባደድ እንደ ትንሽ እንደቀረው የምናውቅበት እንግዲህ ምሽት ነው። እግዚአብሔር አሁንም ጸሎታችንን ያዳምጠን፣ ለምድራችን ፊቱን ይመልስ፣ የሀገራችንን ሰላም ያሰማን። በእውነት ልጆቻችንንም ደግሞ ወደ ቀድሞ ወደ ነበሩበት ሳንጨናነቅ፣ ይሄ በሽታ እንግዲህ ለአንድ ዓመት ከምናምን ይኸው እስካሁን ድረስ አለ ነው። እግዚአብሔር በቃችሁ ይበለን። ጸልዩ ሁላችሁም በየሃይማኖቶቻችሁ። እንግዲህ ከነገ ጀምሮ ምግብ አይበላም። በጣም ይገርማችኋል። አንድ ነገር ለመናገር የምፈልገው ምንድን ነው፣ ትልልቅ ክሊኒኮች፣ private ክሊኒኮች፣ በተለያየ ቦታ የሚገኙ በጣም ውድ ክሊኒኮች፣ እነሱ ጋር refer ስትደረጉ የመጀመሪያ ነገር የሚታዘዘው እንግዲህ ምግብ መብላት ማቆም ነው። እና ምግብ ሳይበላ ለአንድ ቀን ለ2 ቀን ሰውነታችንን በጾም ማለት ምንም ምግብ ሳንበላበት የምንቆየው ቆይታ ለአይምሯችን በጣም ትልቅ ጤና ነው። ለጉበታችን፣ ስኳር በሽታ እንዳያጠቃን፣ ለብዙ በሽታ ይገርማችኋል፣ ለብዙ በሽታ ምግብ ሳይበላ እስከ ማታ መቆየት በባዶ ሆድ በጣም ትልቅ መድኃኒት ነው ለሰውነት ይባላል። እና ከጸሎቱም በስተጀርባ፣ ከመጽሐፍ ቅዱሳዊነቱም በስተጀርባ ሳይንስም ይመሰክርልናል። በጣም የሚገርም ነገር ነው። ብዙ ሰዎች አውቃለሁኝ ምግብ ሳይበሉ 2 ቀን ምግብ ሳይበሉ በሳምንት በሳምንት እንደዚህ አይነት ሳይንስን ተከትለው የሚከተሉ ሰዎች ሳይ በጣም ይገርመናል። እኛ ከቤተሰቦቻችን ነው የለመድነው፣ በሃይማኖቶቻችን ነው የለመድነው። ክርስቲያንም በክርስትና ሃይማኖቱ፣ የእስልምና ሃይማኖትም በእስልምና ሃይማኖቱ፣ በሃይማኖቶቻችን የወረስነው ነው ምግብ ሳንበላ በእግዚአብሔር በአምላካችን በፈጣሪያችን ፊት መንበርከክና አሁን ግን ሳይንሶች መልሰው እኛ በሃይማኖት የምናደርገውን ቆይታ እነሱ ደግሞ በሳይንሳዊ አይነት መልኩ confirm ያደርጉልናል። እንደው እስከ ዛሬ ድረስ ጉልበት ያላገኛችሁ ነገንና አርብንና ቅዳሜን ምግብ ሳንበላ እስከ ማታ ድረስ፣ እንደው ባንችል ባንችል እስከ ማታ ድረስ በመቆየት ይህንን ጊዜ ለሀገራችን፣ ለምድራችን፣ ለልጆቻችን፣ ስለኛ፣ ስለ ቤተሰቦቻችን፣ ስለ ቅርብ ወዳጆቻችን፣ ስለ ሩቅ ወዳጆቻችን በጸሎት የምንቆይበት ጊዜ ያድርግልን። ስላዳመጣችሁኝ ከልቤ አመሰግናለሁኝ። ተባረኩልኝ። ኤልሳስ Fusion Lifestyle ላይ ደግሞ በሌላ በጠቃሚ በሆኑ information ኖች እስከምንገናኝ ለጊዜው ስላዳመጣችሁኝ ከልቤ እያመሰገንኩኝ ቻናሌን subscribe ላላደረጋችሁ subscribe ማድረግ አትርሱ፣ like ማድረግ አትርሱ፣ share ማድረግ አትርሱ። ተባረኩልኝ። መልካም ጸሎት።